አልቻለችም፣ ታለቅሳለች። እሷም እየደወለች እኔም ደግሞ ስደውል በቃ ልሞት ሳር ታውቂያለሽ፣ ሳር ቀርቼ ነበር በጣም ቀጭን ምናምን። ከዛ እንደዚህ እንትን video call ያደረጉትና እኔን እየቀጠቀጡ ምናምን ያሳዩዋታል ምናምን። በቃ እሷ እያለቀሰች እናቴ በቃ በሽታ ሁሉ ነው የወደቀች። እናቴ ብቻ ሳይሆን እኔ ብዙ ነገር በቃ እንደዛ እያደረጉ አስወጣና ውሰዳት ምናምን ነገር እያሉ እና ሀሽ ምናምን ይስባሉ ምናምን። ያው በዚህ ሚዲያ ላይ ስናገር ጥሩ አይደለም እንጂ እና ከሆናቸውም አይደለም የሚሆኑና ይዘው ሄዶ በቃ ዝም ብሎ ነው የሚጨማለቁብሽ። በጣም ከባድ ነው።
ሐኪም ቤት ተወስደሽ ከገባም በኋላ ሐኪም ቤት ሄጄ አላውቅም ብለሽኛል። አምስት ደላሎች ከደፈሩሽ በኋላ ሐኪም ቤት ካልሄድሽ እንዴት ነው ደህና ሆነሽ ህይወትሽን መቀጠል የጀመርሽው? ማለት እንዴት ህይወትሽን መቀጠል?
በእግዚአብሔር ኃይል ነው። በቃ ልክ 1 አመት ከ3 ወር ሲሞላኝ ማዘር 1.2 ጨረሰች። መጀመሪያ 960 ነበር የጠየቁኝ። ያን ያክል ብዙ ስቆይ ደግሞ ያን ያክል ብዙ ስቆይ ደግሞ 300,000 ብር እንደገና ጨመሩ ማለት ነው። ምግብ ብዙ እንትን ብለሻል፣ ከዚህ ጋር ቆይተሻል አትወጭም ብሎ 1 አመት ከ3 ወር አስቆዩ። ከዛ 300,000 ብር ጨመሩበት። ያንንም ደግሞ እንደገና ደግሞ ክፈይ ተባለች። በቃ ቤተክርስቲያን ሁሉ ቆማ ለምና ምን ያላደረገችው ነገር አለ? ያ ሁሉ አድርጋ ላከችላቸው። ልክ እንደላከችላቸው አምጠው እዚህ ክሪሚያ መጀመሪያ የነበርኩበት ሰፈር፣ አንቺ ወደዚህ የላክሽኝ ሰፈር ማለት ነው። እዛ ምትወጣ
ብሩን ከእናትሽ ቤት ሽጣ የላከችው ብር ዝም ብለው ሊወስዱት ነው እንዴ? ሊለቁሽ ብቻ ነው እንዴ ብሩ?
1.2 ነው የተከፈላቸው እነሱ የዛን ሰዓት እኔ ሲያመጡኝ ማለት ነው።
እና ስንት ነው የሚፈልጉት ታዲያ?
960,000 ብር ነበር መጀመሪያ የጠየቁኝ። ከዛ ብር ቤቱ እሷ ቶሎ ሽጣ ስላልከፈለችው በጣም ብዙ ቆይተሻል፣ በጣም ብዙ እንትን ብለሻል፣ ከጠየቅንሽ ሰዓት አልፏል አሉና እሱ 1.2 ነው 300,000 ብር ጨምር ያሏት፣ አሊያ ወደ ሌላ እንሸጣታለን አሏት። እናቴ በቃ ምንም ቤተክርስቲያን ላይ ቆማ በጣም ብዙ ነገር አልቅሳ 300,000 ብር ብቻ ሰብስቤያለሁ። ከዚህ በኋላ ግን በቃ ግደሏት፣ እኔም እሞታለሁ ምናምን ነገር ስትላቸው የሆነ ሊቢው መጥቶ ዋና ኃላፊው እባካችሁን አስወጣት ተዋት ምናምን ነገር ትትረፍ ምናምን አለ። በጣም ቀጥኛ ነበር። በቃ እኔ አልመስልም ሀቡ የምር አሁን እንደዚህ ሆኜ ስታዩኝ በጣም ትክክለኛ ሰው ሆኛለሁ ምናምን እና በቃ አዝኖ በቃ አስወጧት ምናምን ሲል አመጣው እዚህ ክሪሚያ የሚባል ሰፈር ጣቢያ።
1.2ቱን ወስደው ማለት ነው።
አዎ እናቴ ከፍላቸዋለች ያለ ብር ከፍላ እሷ ገጠር ሄደች። በቃ ገዳም ወደ ገጠር ቤተሰቦቿ።
ብሩ የተከፈለው እንዳይገሉሽ እንዲለቁሽ ነው ወይንስ እንዲያሻግሩሽ ነው? አልገባኝም። ብሩ የተፈለገው ለምን ነው የተከፈለው?
እዛ መግዝን ላይ እንዳይገሉኝ ነው። እዛ መግዝን ላይ እንዳይገሉኝ እንዳልሞት ነው እንጂ ሊያሻግሩኝ አይደለም። ያ ብር እዛ መግዝን ላይ እንዳይገሉኝ ብቻ ነው። በቃ እዛ መግዝን ላይ የመጣሁበት ምናምን 960,000 ብር ነው ያሉኝ። እኔ ገና ስመጣ ግን ከሀገር ቤት 450,000 ብር ነው ያሉኝ ደላላችን ሲመጣ ማለት ነው።
ኢትዮጵያ ሊቢያ ድረስ ብቻ ሊያመጡሽ ነው 450,000 የተነጋገርሽው ከደላላ ጋር?
አዎ እንደዛ ነበር የተነጋገርነው።
ምን ጉድ ነው?
ከዛ ከመጣ በኋላ 960 አሉኝ። 960 እንዴት ነው የምከፍለው? እናቴ ነች ማንም የለኝም ምናምን ብዬ ሳለቅስባቸው አይቻልም አሉኝ። በቃ አሁን ካሁን አሁን ይለቁኛል፣ ካሁን አሁን ይለቁኛል አልኩ። ዱላ ምናምን ማለት ለሚዲያ የማይመጥን እንትን አለ እንጂ ሙሉ ይሄ ሰውነቴ ሙሉ እንዳለ በቃርቶሽ የተመታሁት ቁስል ቁስል ነው ሙሉ ሰውነቴ ማለት ነው።
እሺ።
ልክ እሱን ከፍላ ማዘር ከጨረሰች በኋላ አምጥተው እዚህ ክሪሚያ የሚባል ሰፈር ላይ ጣሉ። ከዛ ክሪሚያ ደግሞ ልክ ውድ ኢትዮጵያ ናቸው ዝም ብሎ ልክ ሲያዩኝ በቃ አዝነው የሆነ ታክሲ ሹፌር አየና እባካችሁን ውሰዷትና አስጠጓት፣ ካዩት ከዚህ ይወስዷታል፣ ወስዶ ያስሯታል ምናምን አሏቸው። አነስተው ደውለው ወደ ሴቶች ቤት እባካችሁን አስጠጓት፣ የሆነች ተቸገረቻለች አሏቸው። እሺ ብለው ይዘውኝ ሄዱ ሴቶቹ ማለት ነው። ከዛ ከወሰዱኝ በኋላ ያመኝ ነበር እንደዚህ ለካ ፅንስ ከሆዴ ተፈጥሯል። እኔ አላውቅም። ያመኛል።
ከደፈሩሽ በኋላ ነበር እዛው እያለሽ ደላሎቹ ላይ እዛው ደላሎቹ እጅ ላይ እንዳለሽ ማርገዝሽን አታውቂም ነበር?
ምግብ አልበላም አላውቀውም። ምክንያቱም ዱላ መታለው ምግብ ስበላ የህክም እያመመኝ ነው የሚመስለኝ። ገብቶሻል? እያመመኝ ምናምን ይመስለኝና እንደዛ ምናምን ነው የሚመስለኝ። መኮረኒ ውለሽ ማታ አንድ ጊዜ ነው መኮረኒ ተቀቅሎ በውሃና በጨው ይመጣልሽ፣ ሌላ መብላታችን። ከዛ በቃ ያንን ስቀምስ ጎምቴ ላይ ምናምን ነበር እና ይሄ ምግቡ ነው በቃ ልትሞት ነው ምናምን ብለው ነው እነሱ አምጥተው የጣሉኝ። እና ግን በቃ እግዚአብሔር ደግሞ እንጂ አላውቅም ልህ እንጃ እኔ ብቻ ካሳለፍኩት ነገሮች ሁሉ ያኔ እንደዚህ በዛ ወስደውኝ እነሱ ያስታውከኛል እንደዚህ ምናምን ሲል ምንድን ነው ግን እንደዚህ ምናምን ብለው የሆነ መድኃኒት ወስደው 500 ግራም ምናምን የቁስል እንደዚህ የሚቀባ ልኮ ምናምን ገዝተው አምጥተው ምናምን ቀቡልኝ። ብዙ ልጆች እግዚአብሔር ይስጣቸው። በዚህ አጋጣሚ በጣም ነው የማመሰግናቸው። ተባብረው ስንት ነገር ያደረጉልኛል። ሕክምና ምናምን ይዘውኝ ሄደው ሳይሆን በቃ ያላቸውን ነገር እየሄዱ ከፋርማሲ እያዋሩ አንዱን መድኃኒት አንዱን መድኃኒት እየገዙ እያመጡ ማለት ነው። በግል እንደዚህ በግል ሂደው እየገዙ እያመጡ በጣም ብዙ ያደረጉልኝ፣ በጣም ብዙ እንደዚህ እንኳን ነፍሴ እንድሰነብት ያደረጉኝ ማለት ነው። ከዛ እያመጡ አይዞሽ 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 እያሉ በቃ ምግብ ይሰጡኛል፣ አምጥተው ጁስ ነገር እንደዚህ ምናምን እያሉ ልክ በወሩ ሶስተኛ ወሬ ላይ ሲሆን ማለት ነው ልክ በቃ ጨነቃቸውና ሴቶች ነበሩና ይሄ ነገር ግን baby check አድርጊ ምናምን አሉ። የሆነ የእርግዝና የሚባል baby check መድረጊያ እንደዚህ ቀጭን ነገር አለች። ከዛ ያንን አመጡና እስኪ check አድርጊ ምናምን ሲሉ check ሲያደርጉ ሽንትሽን ሽኝና እንደዚህ እንትን ይላል ምናምን አሉና አደረጉት። ልክ ሲያደርጉት 2 ቀን ነው የሆነው። ያኔ ነፍሰ ጡር እንደሆንኩ ምናምን ለካ አውቀዋል እነሱ። በጣም ማለት እንደዛ ከመሆኔ ሳይሆን እነሱ እንትን ያላቸው በዚህ ሁሉ ስቃይ እንደዛ ውስጥ ሆኜ ደግሞ እንደዛ ማርገዜ ደግሞ በቃ ጨነቃቸው። የሚገቡበት ሁሉ ቅጡ ጠፋቸው፣ አለቀሱ። ሁሉም ተጠራቅሞ ልክ ሰው እንደሞተ ሁሉ ተሰብስበው አለቀሱና ምንድን ነው የምናደርገው? ምን እናደርግ እንንገራት ምናምን እያሉ እኔ ህመም ላይ ስለሆንኩ እንንገራት ምናምን እያሉ ይጨነቃሉ። ከዛ ምንድን ነው ምናምን ስላቸው በቃ ተረጋጊ፣ ምንም ነገር እንዳትሆኝ፣ አይዞሽ፣ እኛ አለንልሽ፣ ከጎንሽ ነን እስካለን ድረስ ኢትዮጵያዊ ነን፣ እንደ እህቶችሽ ነፍስሽ ከተረፈ ተረፈ ነው፣ አትጨነቂ፣ አይዞሽ እኛ አለን ምናምን አጽናኑኝና ጽንስ በውስጥሽ ተፈጥሯል። ይሄ እንደምታየው ቀይ መስመር ያለው ያረገዘ ሴት ነው እንደዚህ ምናምን። በቃ የዛን ሰዓት የምር አቡዬ ያ ሁሉ መከራ አሳልፌ ያ ሁሉ ስቃይ አሳልፌ የምር ራሴን ባጠፋ ደስ ይለኝ ነበር። ልክ ቀጥታ ከላይ ያለ ፎቅ መጨረሻ ፎቅ ማለት ነው። ከዛ ወጣሁና በቃ ይበቃኛል፣ ከዚህ በላይ እኔ ምንም ማድረግ አልችልም። አንደኛ እናቴን ከስቃይ አላሳረፍኳትም። ቤቷን ሽጣ ገጠር ቦታ ለእኔ ብላ ተሰዳ የማታውቀው ቤት ተጠግታ ነው ያለችው። በዛ ላይ እኔ ይሄ ሁሉ ስቃይ አሳልፌ እንዴት እግዚአብሔር አታይልኝም ምናምን አልኩና ከዛ ራሴን ነው ማጠፋት ከዚህ በኋላ። በጣም ብዙ ቀን አብረው ከጎኔ ሆኑ። ለምንድን ነው እንደዚህ የምትይ? አይዞሽ ማያልፍ ቀን የለም እንዴ? ለምን እንደዚህ ትያለሽ? ራስሽን ስላጠፋሽ ታዲያ እናትሽን ትጠቅሚያታለሽ እንዴ? እናትሽን ራስሽን ስላጠፋሽ ነው እንዴ እንደዚህ ደህና እንደሆንሽ የምትነግሪያት የምታስረጃት? ሞት እኮ እንትን ነው ምናምን ነገር ብለው ከጎኔ የሆኑ እነሱ እንደ ራሴን እንዳላጠፋ ያደረጉኝ እነሱ ናቸው በሰዓቱ። ከዛ ወደ ቲክቶክ ላይ ገብቼ ወደ ሚዲያ እንድመጣ አደረጉ። ወደዚህ ማለት ነው። ለምኝ ግቢና ንገሪያቸው። በጣም ብዙ ቤት እየገባው ምናምን እንደዚህ ስላቸው ማንም ሰው አያምንሽም፣ ትክክለኛ ነገር አይመስለውም። ምክንያቱም በዚህ አጋጣሚ ብዙ ሰዎች የሚጠቀሙ አሉ። እንደዚህ እንደዚህ ነው ምናምን ብለው ዋሽተው ምናምን ስለሚሉ በቃ እውነትም አይመስልም። ትክክለኛ ደርሶብሽ እንደዚህ አይነት ነገር ስቃይ ሰው አያምንሽም። ሰው ደግሞ ትክክል ናቸው ማለት ሊቢያ መምጣት የሌለብን ነገር ነው ያደረግኩት እኔ ለራሴ። አሁን የድሃ ልጅ ሆኜ ያለባት አሳድጋኝ እናቴ መምጣት ባልነበረብኝ act ነው የመጣሁት። ልክ ሰው ይሄዳል፣ ሰው ሄዶ እናቱን ያሳልፋል በሚለው እኔ ደግሞ ተነስቼ መምጣት ትክክል አልነበረም። የሰው ነገር ትክክል ነው እና ማንም ሰው ቤት ገብቼ ስለምናቸው ስጠይቃቸው ሁሉም አላዳምጠኝ አሉ። ተስፋ በቆረጥኩበት ሰዓት ነው ወደ አንቺ ቤት የመጣሁት። በቃ ዝም ብዬ እንዲሁ በቃ እስኪ ፈጣሪ ነፍሴን ወይ እባክህን የምታተርፈኝ ከሆነ አትርፈኝ፣ ያለ ግን በቃ አታሰቃየኝ ምናምን እንደዚህ ወዲህም በጣም ገፋ። ከቀን ቀን ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ በቃ እንደዚህ እያልኩ ቀጠልኩ። እነሱም ያላቸው ነገር እንትን አሉ፣ በቃ ፈሩ። እንደዚህ ጋር ብትሞችስ ምናምን በቃ ተጨነቁ። እና ያለው ነገር እንደዚህ ነው። አሁን ግን ፈጣሪ ይመስገን።
በጣም ከባድ፣ በጣም ያሳዝናል። I know ብዙ አውቃለሁ። ብዙ ሰው ሊቢያ ውስጥ ብዙ ሴቶች ቤት ውስጥ ለመውለድ እየሞከሩ ይሞታሉ። በፖሊስ እጅ ላለመውደቅ፣ እስር ቤት ላለመወርወር፣ ልጃቸውም እንዳይወሰድባቸው ብቻ በቃ በብዙ ምክንያት ብዙ ኢትዮጵያውያን እንደዚህ እንዳንቺ በደላላ እየተደፈሩ ቤት ውስጥ ለመውለድ እየሞከሩ ለራሳቸውም ያልሆኑ ለልጆቻቸውም ያልሆኑ ብዙ የሞቱ እንዳሉ አውቃለሁ። ለዛም ነው እኔ የዛለት በጣም የጮህኩብሽ የተቆጣሁሽ፣ እንዴት ሴት ሆነሽ ሊቢያ ትሄጃለሽ ብዬ የተናገርኩሽ። በጣም ያሳዝናል። ግን ፈጣሪ ያለው ነው የሚሆነው። ፈጣሪ ትረፊ ካለሽ ትተርፊያለሽ። ከኛ የሚጠበቀውን ያቅማችንን እናግዝሻለን። ፈጣሪ የጻፈው ብቻ ነው የሚሆነው። ሆስፒታል ገብተሽ እንድትወልጂ የአቅማችንን እኛ እናደርጋለን። የደፈሩሽ ደላሎች ኢትዮጵያውያን ናቸው? የ commentator ኦች ጥያቄ ነው። ሊቢያውያን ናቸው ወይስ ኢትዮጵያውያን ደላሎቹ? ምንድን ነው ዜግነታቸው?
ሁለቱም አንድ ናቸው።
አንድ ነው።
አብረው ነው የሚሰሩ።
Okay እሺ። በአጎትሽ account ነው የምናግዝሽ። አጎትሽ ይልክልሻል ብሩን ወደዛ። እንዴት ነው ብሩ ጋር ደርሶ ለሐኪም ቤት ክፍያው መፈጸም የምትችይው፣ መታረስ መብላት የምትችይው እንዴት ነው?
የአጎቴን account ሰጣችሁና ከሱ ከኢትዮጵያ ንግድ ባንክ እሱ ጋር ይቀመጣል። ልክ እኔ ብር ይሄን ያክል ብር አስገባ ብላችሁ አሁን ልጅቷ ያገናኘሽ ልጅ አሁን ልክ ሆስፒታል ላይ ስንጠየቅ ሐዋላ የሚሰሩ ከዚህ እነሱ የሚያውቋቸው ሰዎች አሉና ይሄን አድርግ ምናምን ትለዋለች። ይሄን ያክል ብር አስገባልኝ ትለዋለች። ታስገባለን፣ እሷ እዛው ላይ ትከፍላለች። እንደዛ እያደረገች ነው የሚሆነው።
እሺ አንዴ ሩትን ጥሪያት። ከመጀመራችን በፊት ሩትን።
ሩታ እህት እየጠራች ሀቡ እየጠራች።
እህቶቿን ዝም ልታስብል ሄዳ ነው።
ሩት አስገብቼ ዘግቻቸዋለሁ። Sorry።
ምንም ችግር የለውም። ሩትዬ ይኸውልሽ እዚህ ጋር 3000 ሰው አለ። እንደው በ3000 ሰው ፊት አደራ እልሻለሁ። ከ3000 ሰው በላይ ደግሞ ፈጣሪ አለ እና ያው ሊቢያ ውስጥ ሰው እርስ በርስ አይተማመንም። እኔም አንቺን በሮዳስ ነው ያወቅኩሽ እና እቺ ልጅ ከጎዳና አንስተሽ ቤትሽ ስለከፈትሽላት በጣም አድርጌ አመሰግንሻለሁ። ግን ያው በአንቺ ነው አደራው። አሁን እኔ እዚህ ጋር እርዳታ ጠይቅላታለሁ። በአጎቷ account ይገባና አጎቷ አንቺ በምታገናኙ ሰው ነው እሷ ለሆስፒታሉ ክፍያ እንዲደርሳት የሚያደርገው እና እባክሽ አደራ እልሻለሁ።
አቡዬ አደራሽን የምቀበለው ምን አለ መሰለሽ፣ እኔ አደራሽን ዛሬ አይደለሁም live ላይ የተቀበልኩሽ፣ ገና ከሀቡ ናት እየመጣች ሲሉኝ እኔ የተቀበልኳት ልጅቷ። በአንቺ ተማመናለሁ፣ እርግጠኛም ነኝ። ለምታደርጊያቸው ስራዎችሽን አይቼ ነው እርግጠኛ እንደሆነ ያደረገኝ። ገብቶሻል? ምን አለ እኔ በጉልበቴ ምንም አይነት ነገር አልሸሽም። በማደርገው ነገር በምችለው ሁሉ እራራጣለሁኝ። ምንም ችግር የለም። በዚህ ሀሳብ አይግባሽ። እኔ ግን ይሄንን ያህል ገንዘብ እኔ እንደዚህ support አደርጋታለሁ የምለው ነገር ግን በጣም ይቅርታ እዚህ ጋር ስለማልሳተፍበት ግልጽ እንዲሆንልሽ ስለምፈልግ ነው። ለምን 3000 ሰው እዚህ አለ። ለእነሱም ማመስገን እፈልጋለሁ ስለተከታተሉ።
ሩታ አንዴ ልንገርሽ፣ እኔ ተናግሬ
ባላቸው አቅሙ ሰው አይዞሽ ራሱ በጣም ትልቅ ነገር ነው ብያለሁ ቅድም ጀምሬ።
ሩት ሩት
አይዞሽ ትልቅ ዋጋ ነው።
አዳምጪኝ። ከአንቺ እኛ አምስት አንፈልግም የኔ ማር። እኔ አደራ ምልሽ አደራ በቃ ገንዘቡ ይድረሳት። የእውነት ሆስፒታል ገብታ ትውለድ እና አደራ።
እሱ ችግር በየጊዜው ለማደርገው ነገሮች ሁሉ በዋትሳፕ መልእክት አስቀምጥልሻለሁ።
አደራሽን በቃ እኔ የምትረዳው ገንዘብ የእውነት ይከፈልላት ሆስፒታል። እውነት እቺ ልጅ ወልዳ ትዳን፣ ሆስፒታል ትግባ ትዳን። እኔ እዚህ ጋር የምለምንላት ነፍሷን ለማትረፍ ሆስፒታል ገብታ እንድትወልድ ነው እንጂ እቤት ውስጥ አዋላጅ መጥቶ እንዲያዋልዳት አይደለም። ለገንዘብ ቁጠባ ተብሎ እንደዛ እንዳይደረግ።
እኔ እኮ እሱን ቅድም አውርቼሻለሁ አቡዬ። እኔ ራሱ ፈራለሁ፣ ለራሴ እኮ ተጠያቂ እሆናለሁ። ቤቴ እንደዚህ አይነት ነገሮች ቢያጋጥም እንኳን ልጅቷ ህይወታ ብታጣ እኔ ታሳሪ ነኝ።
እኮ ለመሰሽ
ልጆቼ ያለ እናት ይቀራሉ። እሷን ብቻም አይደለም የሚያሳስበኝ፣ ገባሽ?
ልጆች አሉሽ፣ አንቺም ልጆችሽም ያሳስብሻል። ስለዚህ ህገወጥ ነገር ህይወትን አደጋ ላይ፣ ህገወጥነቱን ተውትና ህይወትን አደጋ ላይ የሚጥል ነገር እንዳታደርጉ ለገንዘብ ቁጠባ ብላችሁ እሺ። ለምን ብዙ ሰዎች ሊቢያ ላይ ቤት ውስጥ ነው የሚወልዱት።